እሺ፣ እንዴት ዋላችሁ? እንደሚታወቀው እንግዲህ 39ኛው የሀገር አቋራጭ የጃን ሜዳ ሩጫ በየዓመቱ የምናካሄድ ቢሆንም እናንተን እዚህ ቦታ ላይ የጠራናችሁ ለየት ባለ መልኩ በዘንድሮ የጃን ሜዳ international ውድድራችን አንደኛውና የምስራቅ አፍሪካ የሀገር አቋራጭ ውድድርን merge ስላደረገ በዘንድሮ ዓመት ልዩ የሚያደርገው ይሆናል ማለት ነው። እንግዲህ ኢትዮጵያ ለመጀመሪያ ጊዜ የምስራቅ አፍሪካ የሀገር አቋራጭ ውድድር ስታዘጋጅ ለመጀመሪያ ጊዜ ነው። እዚህ ውድድር ላይ ከአምስት ያላነሱ ሀገሮች ይሳተፉበታል። እንደሚታወቀው የጃን ሜዳ international አገር አቋራጭ ውድድር በየዓመቱም ቢካሄድም በውድድሩ ላይ የምናገኛቸው ታላላቅ አትሌቶች፣ ስመጥር የሆኑ አትሌቶችን አገራችን ላይ በብዙ ቦታ ላይ የኢትዮጵያን ሰንደቅ ከፍ ያደረጉ አትሌቶችን የምናገኝበት ውድድር ነው ማለት ይቻላል። አብሶ የዚህ አንደኛው የምስራቅ አፍሪካ የሀገር አቋራጭ የጃንሜዳ ውድድር ልዩ የሚያደርገው ዘንድሮ አገራችን ባለችበት ችግር ወጥታ በዚህ ማግስት ይሄ ውድድር ሲካሄድ የሀገራችንን image ልዩ የሚያደርገው የሀገራችንን image ን ብቻም ሳይሆን ሰላም ያለበትን እኛም እንደ ፌዴሬሽናችን የምናበስርበት እንደሆነ እንዲታወቅ ነው። ስለዚህ ይሄ የ39ኛ የጃን ሜዳ international ሩጫ የአንደኛውና የምስራቅ አፍሪካ አገር አቋራጭ ውድድር ስናካሄድ በውድድራችን ላይ የምናካሄዳቸው ታላላቅ አትሌቶች እንዳሉ ሆኖ በጣም ጥሩ የሆኑ ተተኪ አትሌቶችን የምናገኝበት፣ ከዚህ በፊት የነበሩትን ተተኪ አትሌቶችን የምናገኝበትን፣ እንደገናም ደግሞ የምስራቅ አፍሪካ የመጀመሪያ ውድድር እንደመሆኑም በመጠን ኢትዮጵያ የምታዘጋጀው አቅሟን የምትጠቀምበትን እንደገና አቅሟ የሚታወቅበት ስለሆነ ይሄን እናንተም እንደ ሚዲያ በደንብ አድርጋችሁ እንድትዘግቡ ስለሆነ ነው። ስለዚህ ከዚህ ቀጥሎ ያሉት ዝርዝር ሁኔታዎች ረዳት የጽህፈት ቤት ኃላፊያችን ዮሐንስ detail የሆኑትን ማብራሪያዎች እንዲሰጥ በዝርዝር የምጋብዝ ይሆናል ማለት ነው።
ዘንድሮ የፊታችን እሁድ የካቲት 6 2014 ዓ.ም. በጃን ሜዳ የምናካሂደው 39ኛው የጃን ሜዳ international እና የአንደኛው የምስራቅ አፍሪካ አገር አቋራጭ ውድድርን በአዲስ አበባ ከተማ ጃን ሜዳ እናካሂዳለን። ከማለዳው 1 ሰዓት ጀምሮ። ይህ ውድድር እንደሚታወቀው ኢትዮጵያ አትሌቲክስ ፌዴሬሽን ከሚያካሂዳቸው የሀገር ውስጥ ውድድሮች መካከል ከኢትዮጵያ ሻምፒዮና እና ከአበበ ቢቂላ ቀጥሎ በጣም አንጋፋ የሚባለው ውድድር ነው። ለበርካታ ዓመታት በየዓመቱ ሳናቋርጥና የምናደርገው ውድድር ነው። የተለያዩ ዓላማዎች ያሉት ይሄ ሻምፒዮና በየዓመቱ ስናካሂድ ይሄንን ሻምፒዮና ከዓለምና ከአፍሪካ አገር አቋራጭ ውድድሮች ጋር እየተያያዘ ለነዛ ውድድሮች አገራችንን የሚወክሉ አትሌቶችን የምንመርጥበት ሻምፒዮና ነው። ዘንድሮ በአጋጣሚ ሆኖ የአፍሪካ አገር አቋራጭ ሻምፒዮና መካሄድ ነበረበት። የ Confederation of Africa Athletics ውድድሩን የሚያዘጋጅለት አገር ባለማግኘቱ ምክንያት ይሄ ሻምፒዮና እስካሁን ድረስ ምንም እንደሚካሄድ ማረጋገጫ የለም። ነገር ግን እኛ በዓመታዊ እቅዳችን ውስጥ አካተን የያዝነው ውድድር በመሆኑ ዘንድሮ ለ39ኛ ጊዜ ይሄንን ሻምፒዮና እናካሂዳለን። ስናካሂድ በዋናነት ዓላማ የምናደርገው ለአትሌቶች የውድድር እድል መፍጠር ነው። በስልጠና ያገኙት ውድድር ልምዳቸውን በውድድር መለካት ስላለበት ለዛም አጋጣሚ ይፈጥርላቸዋል። ሌሎችም ክለቦችም የሰሩትን ስራ፣ ክለቦች፣ ክልሎች የሰሩትን ስራ በዚህ ሻምፒዮና ላይ ተሳትፈው ይለካሉ። ከዚህም በዘለለ አትሌቶችን በዚህ ሻምፒዮና ላይ ተሳትፈው የተሻለ የገንዘብ ሽልማት በማግኘት ተጠቃሚነታቸውንም ያረጋግጣል።
ሌላው ተተኪ አትሌቶችንም ይሄ ሻምፒዮና በአምስት የውድድር category እንደመካሄዱ አዋቂዎችንም ያሳትፋል፣ ወጣቶችንም ስለሚያሳትፍ ነገ ሀገር የሚወክሉ ወጣቶችንም የምናፈራበት ውድድር ነውና ትልቁ ውድድራችን ነው ከዓመታዊ ካላንደራችን መካከል ማለት ነው። ዘንድሮ ይሄንን ሻምፒዮና ለየት የሚያደርገው እንደሚታወቀው የምስራቅ አፍሪካ አትሌቲክስ region ን በፌዴሬሽናችን ፕሬዚዳንት አማካኝነት በምክትል ፕሬዚዳንትነት እንመራዋለን። ከዚህም አንጻር ኬንያ ላይ በተደረገው የ U20 ሻምፒዮና ላይ እዛው ጎን ለጎን በተደረገ የዞኑ ስብሰባ የምስራቅ አፍሪካ ሀገራት ዞኑ ከሚያካሂዳቸው ውድድሮች መካከል አገር አቋራጩን እንድናካሂድ በተሰጠን እድል መሰረት ይሄንን ውድድር ከዛ ከምስራቅ አፍሪካ ሀገር አቋራጭ ሻምፒዮና ጋር አስተሳስረን የምናደርገው ነው። ለዚህም ሁሉንም 10ሩንም፣ ኢትዮጵያን ስትጨምር 10 ሀገር ነው የምትሆነው የምስራቅ አፍሪካ አትሌቲክስ region፣ 10ሩንም ጋብዘናል። እኛ ያው ተሳታፊ ነን። ከተጋበዙ ዘጠኞቹ ውስጥ ግን አምስቱ ሀገራት እስካሁን ድረስ ለመሳተፍ confirm አድርገውን ሁሉም process ጨርሰናል። ሌላ ይህንን ውድድር ያው ዘንድሮ ለየት የሚያደርገው ከዚህ ቀደም እንሰጠው ከነበረው የሽልማት መጠን 25ኛው ጠቅላላ ጉባኤያችን ላይ የሽልማት መመሪያችንን በማሻሻል አትሌቶችን ተጠቃሚና የወቅቱን የኑሮ ውድነት በተወሰነ መልኩ ሊያካክስ በሚችል መልኩ የተዘጋጀ ሽልማት አለን። በየውድድር ርቀቱ አሸናፊ የሚሆኑ አትሌቶች የ veteran ወይም አንጋፋ አትሌቶችን ጨምሮ ዳጎስ ያለ ሽልማት እንሸልማለን። ለዚህም ፌዴሬሽኑ ወደ ከ840 ሺህ ብር በላይ ለሽልማት በጀት መድቧል። ይሄ አንደኛው ለየት የሚያደርገው ነው። ሌላው ይህንን ውድድር በስኬት መምራት እንድንችል ቀደም ብለን ስራዎችን መስራት የጀመርነው የተለያዩ አደረጃጀቶችን ፈጥረን ከአብይ ኮሚቴ በንዑሳን ኮሚቴ አደራጅተን የተለያዩ ስራዎችን እየሰራን ነው። ስራዎቹ almost እየተጠናቀቁ ነው። ውድድሩን በስኬት ማከናወን የሚያስችሉ እነዛ አደረጃጀቶች ተገቢውን ስራቸውን ሰርተዋል። ሌላው ይህንን ሻምፒዮና እንደሚታወቁ ብዙ ተመልካች የሚገኝበት፣ ብዙ የአትሌት ተወካዮችም ተገኝተው በአካል አትሌቶቻቸውን የሚያዩበትም፣ ለአትሌቶችም ደግሞ የውድድር አማራጭ የሚያገኙበት ነው። ማናጀሮች የሚያገኙበት ውድድር ነው። ከሌሎቹ ውድድር በተሻለ እዚህ ውድድር ላይ የውጭ ሀገር የአትሌት ተወካዮች የሚገኙበት ውድድር በመሆኑ አትሌቶቹ እድል ያገኛሉ እና ይሄም ራሱ ለየት የሚያደርገው ነው። ይሄንን ሻምፒዮና የምናካሂደው ጃን ሜዳ እንደመሆኑ መጠን ጃን ሜዳ ከዚህ ቀደም በተለያዩ ምክንያት በኮቪድም ጋር ተያይዞ ሜዳው ከፍተኛ የሆነ የብልሽት አጋጥሞታል። እሱን ለማስተካከል ከፍተኛ ጥረት አድርገናል። በተለይ ውድድሩ የሚካሄድበትን route ሕጉ ከሚፈቅደው አንጻር ምቹ ለማድረግ አስፈላጊውን ስራ ተሰርቷል። Cross country በባህሪው የሚካሄድበት ቦታ ተፈጥሯዊና artificial የሆኑ መሰናክሎች የበዛበት፣ አትሌቶችን ሊፈትን የሚችል ቦታ እንደመሆኑ እነሱን ባካተተ መልኩ በሕጉ መሰረት ሁሉ ነገር ዝግጅታችንን አጠናቀናል። ስለዚህ ይህንንም ውድድርም ደግሞ በአካል ተገኝቶ መከታተል እድሉ ለሌለው የስፖርት ማህበረሰብ በሀገር ውስጥ በውጭ ላለው በዕለቱ በዋልታ ቴሌቪዥን ሙሉ ውድድሩን ከጠዋቱ 1 ሰዓት ጀምሮ ውድድሩ እስኪጠናቀቅ ድረስ በቀጥታ የሚተላለፍ ይሆናል። ስለዚህ የእናንተም የሚዲያ አካላትም ይህንን መረጃ በማድረስ ህብረተሰቡ ውድድሩን የቻለ በአካል፣ የማይችል ሰው ደግሞ ቤቱ ቁጭ ብሎ ከጠዋቱ 1 ሰዓት ጀምሮ እሁድ እንዲከታተል መረጃውን ታደርሱልናላችሁ ብለን ተስፋ እናደርጋለን። መጨረሻ ላይ ያው የእኛ ጋዜጣዊ መግለጫ እንደተጠናቀቀ ከባህልና ስፖርት ሚኒስቴር አቶ ተስፋዬ በቀለ እዚህ ተገኝተዋል። እሳቸው በዕለቱ መንግስት ያዘጋጀው አንድ ሌላ ፕሮግራም አለ። የዲያስፖራ ሽኝትን አስመልክቶ የተለያዩ መርሃ ግብሮች የተዘጋጁ አሉና እነሱ ላይ መጨረሻ ላይ መረጃ ይሰጡናል። ቴክኒካዊ በሆነ ጉዳይ ላይ የፌዴሬሽናችን የተሳትፎና ውድድር ዳይሬክተር አቶ አስፋው ዳኜ detail ውድድሩን የተመለከቱ ቴክኒካዊ ጉዳዮችን ያነሳሉ። ከእሳቸው ቀጥሎ ደግሞ ስለ route ኡ አቶ አሸብር የተወሰነ መረጃ ይሰጠናል። አመሰግናለሁ።
እንደሚታወቀው የጃን ሜዳ ኢንተርናሽናል ሀገር አቋራጭ ውድድር ለ39ኛ ጊዜ ነው የሚካሄደው። ከዚህ በተጨማሪ አንደኛውና የመጀመሪያው የምስራቅ አፍሪካ ሀገር አቋራጭ ውድድር አዘጋጆች ሆነን በደመቀ ሁኔታ ለማዘጋጀት ዝግጅታችንን በማጠናቀቅ ላይ ነው የምንገኘው። በርካታ ነገሮች ተገልጸዋል። እንደሚታወቀው ውድድራችን በአምስት category ነው የሚካሄደው። በ6 ኪሎ ሜትር ወጣት ሴቶች፣ በ8 ኪሎ ሜትር ወጣት ወንዶች፣ በ10 ኪሎ ሜትር አዋቂ ሴቶች እና በ10 ኪሎ ሜትር አዋቂ ወንዶች እንዲሁም በ8 ኪሎ ሜትር ድብልቅ ሪሌ ሁለት ወንድና ሁለት ሴት አትሌቶች የሚካፈሉበት የውድድር አይነት ነው። በዚህ ውድድር አምስት ክልሎች ይሳተፋሉ። ሁለት ከተማ አስተዳደሮች እንዲሁም ወደ 19 የሚሆኑ ክለቦች እና ተቋማት። Veteran 55 አባላት አሉት። በዚህ አጋጣሚ ለመጀመሪያ ጊዜ በኢትዮጵያ አትሌቲክስ ፌዴሬሽን ደረጃ የሴት veteran ተወዳዳሪ አትሌቶች የሚካፈሉበት ይሆናል። በግል የሚወዳደሩ 111 አትሌቶች ይወዳደራሉ። በአዋቂ ወንድ ወደ 238፣ በአዋቂ ሴት ወደ 113፣ ከ20 ዓመት በታች ወንድ ወደ 211፣ ከ20 ዓመት በታች ሴት ወደ 114፣ በድብልቅ ሪሌ እንደተገለጸው ጠቅላላ ወደ 724 የሚሆኑ ተወዳዳሪዎች በዚህ ውድድር ይሳተፋሉ። በአጠቃላይ ወንድ 473፣ ሴት 251 የሚሳተፉበት ሲሆን በዚህ ውድድር ላይ ከሚሳተፉ ታዋቂ አትሌቶቻችን መካከል በወንዶች እነ ሙክታር እድሪስ፣ እነ ተስፋሁን አካልነው፣ እነ ጀማል ይመር፣ ሙክታር እድሪስና ተስፋሁን አካልነው ከመከላከያ፣ እነ ጀማል ይመር፣ አቤ ጋሻው፣ ንብረት መላክ ከአማራ ክልል፣ እንደ የኔው አላምረው፣ እነ ታደሰ ታከለ ከኢትዮጵያ ንግድ ባንክ፣ እነ ሚልኬሳ መንገሻ ከኦሮሚያ ክልል፣ እነ ታደሰ ለሚ፣ እነ ያሲን ሀጂ አዲሱን የመሳሰሉት በወንዶች የሚካፈሉበት ሲሆን በሴቶች እነ ሱሌ ኡቱራ ከኦሮሚያ ፖሊስ፣ እነ ፈይኔ ጉደቶ ከኢትዮጵያ ንግድ ባንክ፣ እነ መገርቱ ይፋ ከኢትዮጵያ ንግድ ባንክ፣ እነ አባበል ሻነህ፣ እነ አገሬ በላቸው ከአማራ ክልል፣ እነ ቦኔ ጩሉቃ ከኦሮሚያ ኮርፖሬሽን ኮንስትራክሽን ኢንጂነሪንግ እና ሌሎችም ወጣት አትሌቶች እነ መልክናት ውዱ፣ ቃል ኪዳን ፈንቴ፣ መዲና ኢሳ የመሳሰሉት የሚካፈሉበት ውድድራችን ነው። በዚህ ውድድር እንደተገለጸው ፌዴሬሽናችን ከአመት አመት አትሌቶችን የሽልማት መጠን ወይም የገንዘብ ሽልማት መጠን ከፍ በማድረግ በአገር ውስጥ የውድድር እድል ላላገኙት እድል ከመፍጠር ባሻገር በሽልማቱም ተጠቃሚ እንዲሆኑ እያደረገ ነው የሚገኘው። በሁሉም category ከ1 እስከ 3 ለሚወጡ አትሌቶች የወርቅ፣ የብርና የነሐስ ሜዳሊያ ሽልማት ይሰጣል። በውድድሩ ከአንደኛ እስከ ስድስተኛ ለሚወጡ አትሌቶች በሁሉም የውድድር category የገንዘብ ሽልማት ይሰጣል። በውድድሩ ከአንደኛ እስከ ስድስተኛ ለሚወጡ አንጋፋ አትሌቶች ከ50 ዓመት በላይ እና ከ50 ዓመት በታች በሁለቱም ጾታ ሽልማት ይሰጣል። በአራቱም የውድድር category ከአንደኛ እስከ ሶስተኛ ለሚወጡ የቡድን አሸናፊዎች የገንዘብ ሽልማት ይሰጣል። በድብልቅ ሪሌ ከአንደኛ እስከ ሶስተኛ ለሚወጡ ቡድኖች የገንዘብ ሽልማት ይሰጣል። የቡድን አሸናፊ ለሚሆኑ ለአምስቱም category ዎች የዋንጫ ሽልማት ይሰጣል። ምናልባት የገንዘብ መጠኑ በጥቅል ወደ 840 ሺህ የተገለጸ ቢሆንም የኢትዮጵያ አትሌቲክስ ፌዴሬሽን ወጣቶችን ከማበረታታት አንጻር አንደኛ ለሚወጣ 40 ሺህ ብር ሽልማት ይሰጣል። በወጣቶች ወይም ደግሞ ከ20 ዓመታት ላሉ ወንድም ሴትም። ሁለተኛ ለሚወጣ 20 ሺህ ብር፣ ሶስተኛ ለሚወጣ 16 ሺህ ብር፣ አራተኛ ለሚወጣ 14 ሺህ ብር፣ አምስተኛ ለሚወጣ 12 ሺህ ብር፣ ስድስተኛ ለሚወጣ 10 ሺህ ብር በሁለቱም ጾታ ከአንደኛ እስከ ስድስተኛ ለሚወጡ ሽልማት ይሰጣል። በአዋቂ ወንዶችና ሴቶች አንደኛ ለሚወጣ 50 ሺህ ብር፣ ሁለተኛ ለሚወጣ 25 ሺህ ብር፣ ሶስተኛ ለሚወጣ 20 ሺህ ብር፣ አራተኛ ለሚወጣ 18 ሺህ ብር፣ አምስተኛ ለሚወጣ 16 ሺህ ብር፣ ስድስተኛ ለሚወጣ 14 ሺህ ብር የሚሸልም ሲሆን በድብልቅ ሪሌ አንደኛ ለሚወጣ፣ ይሄ ለመጀመሪያ ጊዜም ጭምር ነው፣ 40 ሺህ ብር ሽልማት አለው። ሁለተኛ ለሚወጣ 20 ሺህ ብር፣ ሶስተኛ ለሚወጣ 10 ሺህ ብር ሽልማት አለው። አንጋፋ አትሌቶቻችንም እንደዚሁ ከማበረታታት አንጻር ከ1 እስከ 6 ለሚወጡት ሽልማት ተዘጋጅቷል። አንደኛ ለሚወጣው 10 ሺህ ብር፣ ሁለተኛ ለሚወጣ 5 ሺህ ብር፣ ሶስተኛ ለሚወጣ 4 ሺህ ብር፣ አራተኛ ለሚወጣ 3 ሺህ ብር፣ አምስተኛ ለሚወጣ 2 ሺህ ብር፣ ስድስተኛ ለሚወጣ 1 ሺህ ብር ሽልማት ተዘጋጅቷል።
በቡድንም እንደዚሁ በተጨማሪ አንደኛ ለሚወጣ 30 ሺህ ብር፣ ሁለተኛ ለሚወጣ 15 ሺህ ብር፣ ሶስተኛ ለሚወጣ 10 ሺህ ብር በአዋቂ ወንድና ሴቶች የቡድን አሸናፊዎች የሚሰጥ ሲሆን፣ በወጣት ወይም ደግሞ ከ20 ዓመት በታች ተወዳዳሪዎች አንደኛ ለሚወጣ 25 ሺህ ብር፣ ሁለተኛ ለሚወጣ 15 ሺህ ብር፣ ሶስተኛ ለሚወጣ 10 ሺህ ብር ሽልማት ይሰጣል። እንግዲህ ይህንን ውድድር ለመምራት ፌዴሬሽናችን ቀደም ብሎ አደረጃጀቶችን የፈጠረ ሲሆን፣ በዚህም 70 የ international ስልጠና የወሰዱ ወይም license ያላቸው ዳኞች ተመድበዋል። ከዚህም ባለፈ የበጎ ፈቃድ አገልጋዮች ከአሳታፊነት አንጻር የጉልበት ሰራተኞች፣ የጽዳት እንዲሁም ሌሎች ተባባሪ አካላት የተገኙበት ከ190 በላይ አባላት ይህንን ውድድር በመምራት የሚሳተፉበት ሂደት አለ። ምናልባት ከዚህ ጋር ተያይዞ የፌዴሬሽናችን ረዳት ጽሕፈት ቤት ኃላፊ ገልጸውታል። ሜዳውን በተቻለ መጠን የሜዳውን ካርታ በመለካት ሜዳውን በማስተካከል ሂደት ከፍተኛ ስራ የተሰራበት መሆኑን እየገለጽኩኝ ጥያቄ ካለ በኋላ የምናነሳው ይሆናል። አመሰግናለሁ።
የኢትዮጵያ አትሌቲክስ ፌዴሬሽን ይህን ግምት ውስጥ በማስገባት አንደኛ አገር ውስጥ የሚካሄደው international የጃንሜዳ ውድድር በጃንሜዳ ስም በመሰየሙ ምክንያት እዛ መሆን ግዴታ ስለሆነ ያለውን ችግር ለመቅረፍ ከ20 ቀናት ባላነሰ የጽዳት ዘመቻ አንዳንድ እዛ ጋር በተለያዩ ስራ ምክንያት የተቀመጡ ኮንክሪቶች አሉ። እሱም በማንሳት ለአትሌቱ ምቹ እንዲሆን አድርጎ አዘጋጅቷል። በዚህ መሰረት ምናልባት ስለ ካርታውን በእጃችሁ ያደረሳችሁ ይመስለኛል። ስለ ካርታው ካልደረሰ ለሁሉም እንዲሰጥልኝ አንዴ እና ካርታው ይሄንን ይመስላል። እንደምታወቀው ያው ጃንሜዳ የመነሻ የድሮ ቦታ ነው። ምናልባት እዚህ ጋር የተበላሹ ማአት በገባ ምክንያት የተበላሹ ነገሮች አሉ፣ ለ cross country የማይመቹ። እነዚህ በተቻለ መጠን ለማጽዳት ተሞክሯል። መነሻው ይሄ ይሆናል። እዚህ ቀጥታ ወደ ጥምቀተ ባህር ይኬዳል። ጥምቀተ ባህር በላይ በኩል አድርጎ አጥሩን ታኮ ወደ ታች መለስና አውቶቡሶች የሚቆሙበት አቅጣጫን ይዞ ወደ ላይ የድሮ ቦታ አሁንም ላይ አውቶቡሶች የሚቆሙበት ቦታ ይሄዳል። እዚች ጋር ጥቁር ምልክት ያላት ለየት ባለ ሁኔታ ግንድላ international ውድድር ከመሆኑ አንጻር ግንድላ እዚህ ጋር ተዘጋጅቷል። ይሄንን ተከትሎ ይመጣና እዚህ ጋር ጫፍ ላይ ያለ ኳስ ሜዳ አለ። እዛ ኳስ ሜዳ መሀልም አንድ ግንድላ አለ። ይህን ተከትሎ ይወርድና እታች ወደ ውሃ ዲፖ አካባቢ ስደርስ የጭቃ መሰናክል አለ። እዚህ ጋር ጠቆር ያለች ምልክት ያላት የጭቃ መሰናክል ተዘጋጅቷል። ከዛ ወደ እግር ኳስ ይገባል። ሁለት እግር ኳስ በተከታታዮች አሉ። እነሱን አታኮ እየነካካ በመነሻ ቦታ ስር አድርጎ በዚሁ stage ያለበት ቦታ ማለት finishing ያለበት ቦታ ላይ የ finishing ኡ መስመር ከዋና route ኡ ተገንጥሎ ያው አብዛኛው ጋዜጠኞች ታውቁታላችሁ፣ ከዚህ በፊት የሚደረገውን መስመር ተከትሎ የመጨረሻ ይሄ ይሆናል ማለት ነው። ይሄ በተቻለ መጠን international ደረጃውን በጠበቀ ሁኔታ የተስተካከለና ከድሮ ለየት ባለ ሁኔታ በተለያዩ መሰናክሎች ተጠቅመን ያዘጋጀን መሆኑን ለመግለጽ ነው። አመሰግናለሁ።
ሰው አያከብርም፣ ማንም አያከብርም። ሁሉም ሚኒስትሮቹም፣ ጠቅላይ ሚኒስትሩም everybody። ስለዚህ ኮቪድ strong ነው፣ በጣም እየጎዳ ነው። ኦሚክሮን ደረጃ ደርሷል። የሚታመመውና የሚሞተው እኛ ጋር አይታወቅም። ስለዚህ በዚህ መካከል ላይ ነው ውድድር የምናካሂደው። ሶስተኛ ደግሞ ሀገራችን ውድድሮችን ማካሄድ አለባት። እንደዚህ ችግር ቢኖራትም እችላለሁ ብላ ማካሄድ አለባት የሚለውን ሶስቱን ይዘን ስለምንሄድ ያዘጋጀነው ዝግጅት በመጀመሪያ ኮቪድን በተመለከተ ነው። የኮቪድ ፕሮቶኮል በአትሌቲክስ በጤና ሚኒስቴር፣ በ World Athletics እና በህብረተሰብ ጤና ኢንስቲትዩት ነው አብሮ የሚሄደው። ስለዚህ ህጎች አሉ ከዓለም አቀፍ የሚመጣ። ማንኛውም አትሌቲክስ ውድድር ሲካሄድ የኮቪድ ፕሮቶኮል 100% ላይ መምጣት አለበት ይላል። እኛ እንግዲህ ስንት percent ላይ እንደምንደርስ አናውቀውም። የመጨረሻውን ሙከራ ነው የምናደርገው። የሙከራው መጀመሪያ ተሳታፊዎች፣ ተወዳዳሪዎች በሙሉ ከውድድሩ በፊት የኮቪድ test ያደርጋሉ። ቅዳሜ ዕለት ያስረክባሉ። In case of emergency ያላደረገ ቢመጣና ያልቻለ ቢመጣ እኛ ዝግጅት አድርገናል። ለድንገተኛ ከህብረተሰብ ጤና ኢንስቲትዩት ጋር በመሆን ቅዳሜ ለታ test ልናደርግ ተዘጋጅተናል። በቂ material ኦች አሉን፣ ባለሙያዎች አሉን። ስለዚህ ኮቪድን በተመለከተ የመጀመሪያው ትልቁ ስራ እሱ ይሆናል።
እንደገና ኮቪድን በተመለከተ የምናዘጋጃቸው sanitizers፣ mouth mask እነኚህ ነገሮችን በሙሉ አዘጋጅተናል። መፈክሮች አዘጋጅተናል። ያው መፈክሮች ምን ያህል እኛ ሀገር ይሰራሉ፣ ስንቱ ያነባቸዋል ወይስ ይረዳቸዋል የሚለውንም ማወቅ አንችልም። ግን that far ተዘጋጅተናል። አካባቢው በደንብ እንዲጸዳ ተደርጓል። ስለዚህ ኮቪድን በተመለከተ የመጨረሻውን ሙከራ እናደርጋለን። እዚህ ጋር የእናንተ ትልቅ contribution ያስፈልጋል። Eve ላይ ገና ሳይደርስ ህብረተሰቡ ራሱን እንዲጠብቅ፣ አትሌቱ ራሱን እንዲጠብቅ፣ ምክንያቱም fresh athletes new blood የምናገኝበት ውድድር፣ ተተኪ አትሌት የምናገኝበት ውድድር፣ ከገጠር ምንም ነገር የማያውቅ golden platinum የሆነ አትሌት የሚመጣበት ነውና እዛ አካባቢ ላይ ህብረተሰቡ ራሱን እንዲጠብቅ፣ ተመልካቹም whatever ሁሉም እንዲጠብቅ እንድትረዱን በጣም እንጠይቃለን። ሁለተኛው ዝግጅታችን በሕክምና ነው። ይሄ አስቸጋሪ ውድድር ነው። ብዙ obstacles አለበት። ግንድ ይዘለላል፣ ጭቃ ይዘለላል። አትሌት አሸብር እንዳስረዳው። ስለዚህ የመጀመሪያ ደረጃ ሕክምና በደንብ መሰጠት አለበት። በቀይ መስቀል በኩል ሙሉ ዝግጅት አለን። አምቡላንስ አለ። 14 ወጣቶች አሉ። Stretchers፣ መድኃኒቶች አሉ። በሐኪሞች በኩል ሁለት ሐኪሞች አለን። ሶስት ወጌሻዎች አሉ። በዚህ መሰረት መድኃኒቶቹን ገዝተናል። ሁሉን arrange አድርገናል። ድንኳን ተዘጋጅቷል። በዚህ መሰረት ሕክምናውን የምንመራ ይሆናል። ይሄን ውድድር ልዩ የሚያደርገው አሁን የውጭ ተጫዋቾች መጥተዋል። የውጭ አትሌቶች ከኤርፖርት ጀምሮ በኮቪድ ፕሮቶኮል ነው የሚሄዱት። እዛም ሆቴላቸው ከገቡ ጀምሮ እስከሚመለሱበት ቀን ድረስ ሙሉ የሕክምና እንክብካቤ ይደረግላቸዋል። በተጨማሪም ሚኒሊክ ሆስፒታልንና የጃን ሜዳን ጤና ጣቢያ ready አድርገናል። Crew አዘጋጅተናል። Focal person ኦች አሉን። ስለዚህ የሚደረገው ውድድር በትክክለኛው የዓለም አቀፍ ይዘቱን እንዲይዝ ነው ያደረግነው። ነገር ግን አሁንም ተመልሼ ከመዝጋቴ በፊት ኮቪድ አስቸጋሪ ነው፣ እኛ ሀገር ምላሽ መስጠት አልቻልንም። ትናንት በቴሌቪዥን ሰምታችኋል። ሰው በሙሉ refractory ነው፣ በቃ አያረግም፣ ማስኩን አያረግም፣ አይጠቀምም እየተባለ ስለሆነ የእናንተ ድጋፍ ለእኛ በጣም ያስፈልገናል። ይሄንን ይመስላል። አመሰግናለሁ።
የዚህ የጃን ሜዳ በኮቪድ ምክንያት ቆሞ ነበር። ቦታውም ተበክሎ ነበር። ይሄ ቦታው መበከሉ I think ትዝ ይለኛል በኬንያ ቴሌቪዥን ጣቢያ ተሰርቶ ነበር ከቦታው ብክለት ጋር ተያይዞ። አሁን ቦታው አጥርተናል ስትሉ የብክለት ባለሙያ፣ የጤና ባለሙያ ብክለቱ ንጹህ ነው ብሎ ሰርቲፊኬት መስጠት አለበት ብዬ እኔ አምናለሁ። ለምን ትጠየቃላችሁ? ከዚህ አንጻር ተጠያቂነትም አለባችሁ። አንድ አትሌት ቢጎዳ international ውድድር ስላለ ከዚህ አንጻር ምን ያህል እርግጠኛ ናችሁ ከብክለት የነጻ መሆኑ? አመሰግናለሁ።
ሌላ ጥያቄ ከሌለ ወደ
አንድ የዘለልኳት የ international ዳኞች የምስራቅ አፍሪካ ውድድሩ ላይ የአፍሪካ ውድድር ስለሆነ ምን ያህል international ዳኞች ባለሙያዎች ይመጣሉ ወይስ ኢትዮጵያውያን ብቁ ዳኞች የተወሰኑ አሉና እነሱን ብቻ አሳትፎ ነው ውድድሩ የሚቀጥለው?
እሺ፣ አመሰግናለሁ። ከዚህ ከአስተዳደራዊ ጉዳዮች ጋር የተያዙትን እኔ መልስና ቴክኒካዊ ጉዳዮችን ደግሞ አቶ አስፋው እና ከኮቪድ እና ከቦታው certified ከመሆኑ አንጻር ደግሞ ያለውን ዶክተርም የተወሰነ ሀሳብ ያነሳል። በባህልና ስፖርት ሚኒስቴር በኩል ያለውን አቶ ተስፋዬ ምላሽ ይሰጣል። ገዜ ደግሞ ያጠቃልልናል ማለት ነው በተነሱት ሀሳቦች ላይ። እዚህ የጃን ሜዳ ሀገር አቋራጭ ውድድር ላይ ሁለት ውድድር ነው ወይ የተለያየ ውድድር ነው ወይ የሚካሄደው የሚለው፣ ውድድሩ ሁለት ውድድር አይደለም፣ ስያሜው ነው እንጂ ሁለት የሚያስመስለው አንድ ውድድር ነው የሚደረገው። አንድ የወጣት ሴቶች ውድድር አለ፣ አንድ የወጣት ወንዶች ውድድር አለ፣ አንድ የአዋቂ ወንዶች ውድድር አለ፣ አንድ የአዋቂ ሴቶች ውድድር አለ። እነዚህ ከውጭ ሀገራት የሚመጡ አትሌቶች በየውድድር category ያቸው እንደየእድሜያቸው ገብተው በዚህ ውድድር ላይ ተሳታፊ ይሆናሉ። በዋናነት እነዚህ በምስራቅ አፍሪካ ሀገራት መካከል የሚደረጉ ውድድሮች የጎረቤት ሀገራትን በውድድሮች ላይ እንዲሳተፉ በማድረግ ትስስራቸውን የበለጠ ማጠናከር ነው። ለምሳሌ በቀጣይ የሚደረግ ኤርትራ የተሰጣት የግማሽ ማራቶን ውድድር አለ። እዛ ግማሽ ማራቶን ውድድር ላይ አገራቱን ትጋብዛለች። ስትጋብዝ በዋናነት አገሮቹን ከሀገራት ጋር ማፎካከርና ማወዳደር ሳይሆን በአትሌቲክስ ሀገራቱን የልምድ ልውውጥ እንዲያደርጉ ማስተሳሰርም ጭምር ታሳቢ በማድረግ አገራቱን ተገባብዘው እንዲወዳደሩ ለማድረግ በተሰጠው አቅጣጫ መሰረት ነው። እኛም 9ኙን የምስራቅ አፍሪካ ሀገራት ስንጋብዝ ከዚህ ዓላማ አንጻር ኮታ ሰጥተን የተወሰነውን እኛ cost ሸፍነን ሁሉንም accommodation ም ሌሎችንም ነገር ሸፍነን ነው የምናደርግላቸው። እንደ አገር ተፎካክረን የምናደርገው ውድድር አይደለም። እንደ አገር ተፎካክሮ ለማድረግ በውድድሩ ሕግና ደንብ መሰረት በየውድድር category ው የቡድንም ምንድን ነው በቡድንም በግልም አሸናፊዎች ሊኖሩ ይገባል። በግል አሸናፊ ሲሆኑ እንደዛ አሸናፊ ይሆናሉ። ግን በቡድን ግን አገራቱ ካያችሁት data ውን እንደ ሀገር ማሸነፍ የሚችሉበት እድል የለም። የዚህ ውድድር ላይ በቡድን ማሸነፍ የሚቻለው አራት ተወዳዳሪ አትሌቶች ውድድሩን ማጠናቀቅ ሲችሉ ነው። ስለዚህ ከሀገር ሀገር አይደለም የምንፎካከረው፣ በዋናነት የልምድ ልውውጡን ማምጣት ነው እና ማስተሳሰር ነው በአትሌቲክሱ አላማው የዚህ ውድድር ማለት ነው። ስለዚህ ሁለት ውድድር አይደለም፣ በአንድ ውድድር ላይ የምስራቅ አፍሪካ በሰጠን assignment መሰረት ይሄንንም ውድድር አብረን አካተን የምናደርገው ውድድር ነው የሚሆነው ማለት ነው። ሌላ እዚህ ከባህልና ስፖርት ሚኒስቴር ጋር ተያይዞ ያለው ነገር አቶ ተስፋዬ በኋላ የሚያነሳው ሆኖ ከኛ ከጃን ሜዳ ውድድር ጋር ምንም የሚያገናኘው ነገር የለም። የ5 ኪሎ ሜትር የጎዳና ውድድራቸውን ቢሆን ከጃን ሜዳ ውጭ የሚደረግ ነው። ሌላውም ceremony የእኛን ከጠዋቱ 1 ሰዓት እስከ 6 ሰዓት የሚደርሰውን ፕሮግራም በማይነካና በማያካትት መልኩ ራሱን ችሎ የሚካሄድ ውድድር ስለሆነ መረጃ ለመስጠት ያክል ነው እንጂ ጃን ሜዳ 39ኛው ጃን ሜዳ እና አንደኛው የምስራቅ አፍሪካ ውድድር ራሱን ችሎ እና ችሎ የሚሄድ ውድድር ነው። ከሌላ ነገር ጋር የሚካተት ውድድር አይደለም። እዚህ የፕሮግራሞቹን ወንድማገኝ ያነሳው አለ። የፕሮግራሞች መደራረብ አለ። ባለፈው የሞተችው የኬንያዊቷ አትሌት መታሰቢያ ውድድር በእለቱ ይደረጋልና በዛ ላይም አትሌቶች ተጋብዘዋል። ለምን ከዛ ውድድር ጋር ተደራረበ እና እሱንም ፕሮግራም ማየት ነበረባችሁ የሚል ነገር አንስቷል። ዞሮ ዞሮ በየሳምንቱ የተለያዩ ውድድሮች በተለያዩ ሀገራት ውድድሮች ሊካሄዱ ይችላሉ። ይሄ የጃን ሜዳ ሀገር አቋራጭ ውድድር በአመቱ መጀመሪያ ላይ በእቅድ ይዘነው የምንሄደው ውድድር ነው። ምናልባት ይሄ አሁን ተደርቦ የመጣ ውድድር ሊሆን ይችላል፣ ሊመጣ ይችላል። ሌሎች ውድድሮችም ሊኖሩ ይችላል። ግን ከዚህ ውድድር ጋር ምንም የሚያገናኘው ነገር የለም። ያም ራሱን ችሎ የሚሄድ ውድድር ነው። ይሄም ራሱን ችሎ የሚሄድ ውድድር ነው። ብዙም ግንኙነት አለው ብዬም አላስብም። የእኛን የጃን ሜዳ international ሀገር አቋራጭ ውድድርም በዋናነት ይነካልን ብዬ አላስብም። ምንም ገጽታውንም አያበላሽም፣ የተሳትፎውንም መጠን አይቀንስም። ድሮም የሚሳተፉ አትሌቶች የሚገድባቸው ነገር የለም፣ ያ ውድድር ከመካሄድ ጋር ተያይዞ ማለት ነው። ስለዚህ ስለ ዳኞቹን የተነሳውን ነገር አስፋው ያነሳቸዋል። ሌሎቹንም ቴክኒካዊ ጉዳዮችም አስፋው የተወሰነ ሀሳብ ያነሳል።
እንግዲህ ምናልባት ዳግም ካነሳኸው የሴቶችና የወንዶች ምጥጥንን በተመለከተ ነው። እንደሚታወቀው የኢትዮጵያ አትሌቲክስ ፌዴሬሽን በዚህ ላይ strictly ነው የሚሰራው። ለዚህ የምናነሳቸው ማሳያዎች አሉ። ለምሳሌ በሀገራችን ያሉ ከ40 ያላነሱ ፕሮጀክቶች 15 ወንድና 15 ሴትን ያማከለ ካልሆነ አይቋቋምም። ማዕከላት ላይ ብንመጣ 20 ወንድና 20 ሴትን ያማከለ ካልሆነ አይቋቋምም። ምናልባት እዚህ ጋር እንግዲህ ክለቦቻችን፣ ክልሎቻችን በሚሰሩበት ሰዓት የሚያዘጋጇቸው ለዚህ ውድድር የሚያዘጋጇቸውን አትሌቶች በዚህ መልኩ አዘጋጅተዋቸው ሊሆን ይችላል። ከዛም ባለፈ በግል የሚመዘገቡ አትሌቶቻችን በአብዛኛው ወንዶች ናቸው እዚህ ላይ የሚካፈሉት። ምናልባት ከዛ አንጻር የመጣ ነውና የኢትዮጵያ አትሌቲክስ ፌዴሬሽን በተለያየ መልኩ ሴቶችን ለማብቃት የተለያዩ ስራዎችን ይሰራል። ከዚህም በተጨማሪ እንደሚታወቀው በሻምበል አበበ ቢቂላ ማራቶን ስም በየዓመቱ ለሁለት ለሁለት እንስት አትሌትና አሰልጣኞች የ scholarship እድል ይሰጣል። የትምህርት የ scholarship እድል ይሰጣል እና ወደፊትም ጠንክሮ የሚሰራበት ነው የሚሆነው። ሌላው international ውድድር እንደመሆኑ መጠን ባለሙያዎች ምን ያህል ናቸው ለሚለው እንግዲህ እንደሚታወቀው በ international ደረጃ የሚሰጡ የዳኝነት ስያሜዎች አሉ። NTO ወይም National Technical Officials በ national ደረጃ የሚሰሩ፣ ATO Area Technical Officials እና በሶስተኛ ደረጃ ITO ወይም International Technical Officials ናቸው። እንደ አጋጣሚ ሆኖ በእኛ ሀገር ላይ አራት international technical officials አሉ። ከ area technical officials በተጨማሪ አራት international technical officials አሉ። በሌሎች አገራት እየሄዱ በዳኝነት የሚያገለግሉ certified የሆኑ ዳኞች ስላሉን ይሄ ብዙ አያሳስበንም።
ከሌላ ከዚህ በተጨማሪ ምናልባት በኬንያ ስለሚካሄደው ውድድር ዮሐንስ ገልጾታል። ይሄን calendar እኛ ከ CAA ጭምር approved የሆነ calendar ነው። ይሄ በሚቀጥለው እሁድ የምናደርገው ውድድር በ CAA ጭምር approved የሆነ ቀደም ብሎ የተያዘ ፕሮግራም ስለሆነ ምንም የሚገናኝበት መንገድ የለውም። አመሰግናለሁ።
ያልተመለሰ ግር የሚያሰኝ ስላለ ነው። በድብልቅ በውድድሩ ላይ አንድ ውድድር የሚደረግ ከሆነ፣ ለምሳሌ በድብልቅ የሚደረግ ውድድር አለ። ኦሮሚያ ፖሊስ በድብልቅ አሸነፈ ወይ አማራ ፖሊስ አሸነፈ። ተጋባዥ የሆኑት የመጡ ሀገራት ደግሞ ሶስቱ በድብልቅ አሸነፉ። ኦሮሚያ ፖሊስ አንደኛ ወይ ቡሩንዲ ወይ ኤርትራ ትሆናለች የምትመጣው፣ ኤርትራ ሁለተኛ። እንደዚህ ያለው ስሙ የሚጠራ ወይስ ስማቸው ነው የሚገባው? ለዚህ ነው ውድድሩ አንድ ውድድር የሚደረግ ከሆነ፣ በአንድ ላይ የሚደረግ ከሆነ እናንተ የጋበዛችሁት የክልል የክለብና የክልል ስፖርተኞች አሉ። ሀገራት ደግሞ ሀገራቸውን ማሊያ ለብሰው ነው የሚሮጡት። ሀገራቸው ማሊያ ለብሰው የሚሮጡ ከሆነ በ relay ውድድር ላይ በ group አለ ሽልማቱ። ለምሳሌ ኦሮሚያ ፖሊስ ወይ አማራ ፖሊስ አንደኛ ከወጣ አማራ ፖሊስ በአንደኛ ወጣ ተብሎ ሽልማት ይሰጣል። ቡሩንዲ ወይም ኡጋንዳ አንደኛ ከወጣች ሁለተኛ አንደኛ ወጣች ተብሎ ይሰጣል። So የኢትዮጵያ ተወካይ እዚህ ጋር ይላል እንደ አንድ ስለሚጠራ አይጋጭም ነው።
ምናልባት እዚህ data ውን አይተው ከሆነ የሚወዳደሩት ሀገሮች የሚያቀርቧቸው አትሌቶች data ቸው አለ። ለዛ በሚያበቃ ደረጃ የሚሳተፉ የሉንም። ምናልባት አሁን ኬንያ ብትሄድ ሁለት አትሌት፣ አንድ ወንድ አንድ ሴት ነው የሚያሳትፉት። ኤርትራ ብትሄድ በወጣት ወንዶች፣ በወጣት ሴቶች፣ በአዋቂ ወንድና ሴት አንዳንድ ነው የሚያሳትፉት። ሱዳን ብትሄድ ሁለት፣ አንድ ወንድ አንድ ሴት ነው የሚያሳትፉት በየ event ኡ ማለት ነው። ለዛ የሚያበቃ የውድድር category ውስጥ የተካተቱ አይደሉም። That's why ውድድራችን አንድ ነው ያልንበትም እኛ 39ኛው international እና አንደኛው የምስራቅ አፍሪካ ሻምፒዮና፣ ሀገር አቋራጭ ሻምፒዮና አንድ ውድድር አድርገን የምንሄድበትም አንዱ ይሄ ነው። ታንዛኒያን ብታይ አንድ ወንድ አንድ ሴት ነው ያቀረበው። ሱዳንን ብታይ አንድ ወንድ አንድ ሴት ነው ያቀረበው። ምናልባት ሁለቱ ውድድር አንድ መሆኑን አያይዞ የጠየቀው ጥያቄ ነው። አንድ ነው ውድድሩ፣ ስያሜው ሁለቱን የሚያካተተ ግን አንድ ውድድር ነው። ወደፊት በስፋት የምንሄድበት አካሄዶች በሚኖሩበት ሰዓት ምናልባትም የምስራቅ አፍሪካን ውድድር ለብቻው አጉልተን ኢትዮጵያም እንደ ኢትዮጵያ አንድ team ይዛ ከዚህ በፊት እንዳደረግነው ሁሉ፣ ለምሳሌ የወጣቶች ሻምፒዮና ያካሄድነው፣ የ senior championship የአፍሪካን ያካሄድነው፣ እንደነዛ ሁሉ የምንሄድባቸው አካሄዶች ይኖሩናል። አሁን ባለው ሂደት ግን በዚህ ውድድር 39ኛው የጃን ሜዳ international እና አንደኛው የምስራቅ አፍሪካ አገር አቋራጭ ሻምፒዮና በዚህ መልኩ የሚካሄድ ነው የሚሆነው።
ምናልባት የተጠየቁት ጥያቄዎች ጥቂት ቢሆንም ብዙሃኑን ያማከለ ይሆናል ብዬ አስባለሁ። ዳጊ ነው በብዛት ጥያቄዎቹን የጠየቀው። ነገር ግን ሁላችሁም የምትስማሙበት ብዬ አስባለሁ። እንደ አጠቃላይ የነበሩንን እንደ international ውድድር አገር አቋራጭ ጃን ሜዳ already የተመዘገበ ነው። ከዚህ አውጥተን ሌላ ቦታ ላይ የማድረጉ ሁኔታዎች already international ተብሎ የተመዘገበ ቦታ ስለሆነ ነው። ከዚህ ጋር ተያይዞ ቅድም ያው ከቤቱ ከባለሙያዎቹ እንደተገለጸው፣ ከኛም እንደተገለጸው በተቻለ መጠን የነበረውን image፣ መጀመሪያ የተበላሸውን የሜዳ image ኦች ለማስተካከል በጣም ተሞክሯል፣ ጥረትም ተደርጓል ብዬ አስባለሁ። በዛ angle እናንተ ሚዲያዎች ቦታው ላይ ደርሳችሁ ስትዘግቡት በዛ ልክ እንግዲህ ሀገር እንደ ሀገርነት ይሄው ዜጋ ነው ሀገርን የሚገነባው፣ ይሄው ዜጋ ነው ነገ ይህን ሀገር የሚያሻግረው ብዬ ስለማስብ ነው። አብሶ ቅድም በመግቢያ ላይ እንዳነሳሁት አገራችን ይህንን international ውድድሮች አገር አቋራጭ ስታካሄድ ትናንትና ታላቁ ሩጫዎች ተካሂዷል። የተካሄዱት ከመቼ ጊዜ ጀምሮ የሚለውን ነገር ታውቃላችሁ። አብሶ ሀገራችን አስገዳጅ በሆነ ጉዳዮች ላይ ገብታ ካደረገች በኋላ ይሄ ሁሉ መካሄዱ እናንተም እንደ ጋዜጠኝነት መዘገብ ያለባችሁ ሀገራችን ሰላም መሆኑ በዚህን አጋጣሚ የምትገልጹበት፣ እኛም ደግሞ በዚህ ልክ ፌዴሬሽኑ ይሄ ዝግጅትና ይሄን international አገር አቋራጭ ውድድሮች ሲያዘጋጅ በዚህ ልክ እንደሆነ ዓለም ላይ ያለው የተሳሳተና በጣም የሀገርን image በሚያጠፋ መልኩ የነበረውን ነገር ለማጥፋትም እንደገና ሀገራችን ሰላም እንዳለች ከተለያየ አገራት መጥተው እዚህ ቦታ ላይ ውድድሩን እንደሚያካሂዱ እናንተም በደንብ አድርጋችሁ እንደምትዘግቡት ነው። ሌላው ከቤቱ የተነሱት ውድድር ማን ነው ጥያቄዎች፣ ውድድሮች ይደራረባሉ። እኛም አትሌት በነበርንበት ሰዓት ስንሮጥ በተለያየ ሀገራት የተደራረቡ ውድድሮች አሉ። እንደየሀገሩ calendar መሰረት ይካሄዳል። ያው የሚላከው አትሌት ይላካል። ሄደም የሮጥንበት ሁኔታዎች ስላሉ ይህን ድምቀት የሚያበላሽ፣ ይህን ድምቀት የሚያጎድፍ ሆኖ ስላላየነው ነው። የኬንያው ውድድር ምናልባት ወንድማገኝ የጠየቅከው ጥያቄ ስላለ ነው። ስለዚህ ከዚህ ጋር ብዙም ይሄን ያህል ድምቀቱን አያበላሸውም ብለን እናስባለን። እንደ አጠቃላይ ሀገራችን ይህን ውድድር ስታዘጋጅ ቅድም እንደገለጽኩት ተተኪ አትሌቶችን እኛም የተገኘንበት በጃንሜዳው international ውድድር ብዙ ስመጥር አትሌቶችን ከሀገራችን ያገኘናቸው ስለሆነ በዚህ ልክ እናንተም እንድትዘግቡና ነገር ግን ቅድም ከኮሚሽን መስሪያ ቤቱ ጋር ይሄ ቡና ጠጡ የሚለውን ceremony እዛ ቦታ ላይ ይካሄዳል የተባለው ጉዳይ ከዚህ ጋር ምንም ነገር የማይገናኝ ሆኖ በዚህ ልክ እንድትገነዘቡት ለማለት ፈልጌ ነው። እዛ ቦታ ላይ የሚመጣው፣ ለውድድር የሚመጣው፣ ለእድምተኝነት ለማየት የሚመጣው ሁሉም የስፖርት አፍቃሪዎች ሁሉ ያንን ቡና እየጠጡ ውድድሩን እያዩ enjoy የሚያደርጉበት እንጂ ሌላ ጉዳይ አይደለም። የእኛም ፕሮግራም የሚያውክም እንዳልሆነ እንድትገነዘቡ እፈልጋለሁ። ከዚህ angle እናንተም እንግዲህ የበኩላችሁን የዜግነትን የሙያነትን በበኩላችሁ እንድትወጡ አደራ እላለሁ። እንግዲህ በዛሬው ቀን የሰጠናችሁ የጋዜጣዊ መግለጫ በዚህ ልክ እንድትዘግቡ አደራ እላለሁ። አመሰግናለሁ።